ያለች ነፍሰ ጡር ሆና ይቅርታ አድርጌልሻለሁ እኮ።
እሺ በቃ በስመ አብ።
ይሄ ሁሉ ያንቺ ስራ ነው። ሄለን።
ሄሎ ሄሎ።
በስመ አብ። አምቡላንስ ምንድን ነው? ምንድን ነው ይሄ?
ንከሰው ልዑል፣ ንከሰው።
እሺ፣ እንደዚህ አድርጊ።
አዎ ንከሰው። ነፍሷን ና ና ና ና።
እኔ ምንድን ነው ቀበቶ የምፈታው? ዘር በይ አንቺ።
ና ቀበቶ።
በእናትሽ የት ብታውቂው ነው የምታዋልጃት?
ወልደት
አንቺ ዞር በይ በእናትሽ። ይዘናት እንውረድ። በሽተኛ ነው ያለው እንዴ? አንተ ያዛት፣ የእናንተ ስራ ነው። በፈጣሪ ስም።
ና ቀበቶ ፍታ፣ ቀበቶ።
የምን ቀበቶ ነው የሚፈታው? አንተ ባሏ ነኝ እንዴ ቀበቶ የሚፈታው? ያምሻል። እንውጣ አሁን ይዘናት እንውጣ በእናታችሁ። መኪና ይኖራል ውብዬ።
እንሽርት ውሃ እኮ ነው የፈሰሰው።
እና እዚህ ማን ያዋልዳታል?
ልጁ ደርሷል፣ ልጁ ደርሷል። በቃ አዎ በቃ የቻልኩትን አደርጋለሁ።
እና ታዋልጃታለሽ?
ውብዬ በርቺ።
ይህ ነገር አይቼ አላውቅም።
ውብዬ ምንድን ነው የምናደርግልሽ? ውብዬ ምን ይደረግ? ቆይ ምንድን ነው ውብዬ? ይዘንሽ ለምን አንወጣም? እሺ በይን በማርያም ይዘንሽ እንሂድ። አንተ ያዛትና እንውጣ በእናትህ። አንተ አጥፎ ካሜራው፣ አጥፎ ካሜራው።
ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ውድ የናሂና ውብዬ ቤተሰቦች ደህና ናችሁ ወይ?
አለን እነሱን ወክያለሁ ብያለሁ። እንዴት ናችሁ ውድ ቤተሰቦቻችን ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ዛሬ ከሄሉ ጋር እንግዲህ ተመልሰን ወደ እናንተ መጥተናል። ሁለታችን ብቻ ነን፣ ማንም የለም እና እንዴት ከርማችኋል? እንዴት ሰንብታችኋል? እኛ አለን እግዚአብሔር ይመስገን። ይኸው ዛሬ ላይ ደርሰናል። ክብር ይስፋ።
አብረን መተናል። እንዴት ነሽ አንቺ? በረታሽ? ሚሚ ያደገች በረታሽ።
ግን አሁንማ ደርሳለች።
ትንሽ ጊዜ ነው የቀራት። በአዲሱ ዓመት እንግዲህ አብረን ሰብሰብ ብለን እንመጣለን።
አዎ፣ እንግዲህ በአዲስ ዓመት እንደ እግዚአብሔር ፍቃድ አራት እንሆናለን።
አዎ እግዚአብሔር ይመስገን።
እሱ ያውቃል እንግዲህ በሰላም ሁለት ያድርገኝ።
አሜን።
እና አለን ይመስገን። ዛሬ ወደ እናንተ እንግዲህ የመጣ ነው እዚህ ጋር ያዝኩት ነገር አለ።
የሆነ ነገር ይዛለች እና ቤተሰብ ዛሬ የሆነ ምርጥ ነገር አስበናል። የአብና ልዑል ትንሽ ደህና አይደሉም። ደህና ናቸው ግን ያው ትንሽ ያው እና ሁሉም ነገር ሰላም ይሆናል አይደል?
ኧረ ደህና አይደሉም። አዎ ሰላም ይሆናል። እና ያው ሄሉ ገላችሁ ነው እና ተስማሙ፣ ታረቁ ልላቸው ላስማማቸው ጠርቻቸዋለሁ።
ዛሬ ውብዬ ጠርታቸዋለች። አዎ።
ግን በዛ መሀል ለምን prank አላረጋቸውም ብዬ አሰብኩኝ። ከዚህም በፊት ናይን prank እንዳረግኩት አይታችኋል። እዛ ላይ መልካም አስተያየት፣ መልካም ምኞት ስለሰጣችሁኝ በጣም አመሰግናለሁ። ክበሩልኝ። አሁንም መልካም ምኞታችሁ አይለየኝ እላለሁ በዚሁ አጋጣሚ እና ልዑል እና ያብ መጥተው እንግዲህ የተናቆረ ሰው እዚህ መጥቶ ምናምን ሊበጣበጥ እንደሚችል አስቤ
ሁለቱን ለማስማማት ያለውን ነገር ደግሞ ለማውራት በሚለው ውብዬ ጠርታለች እና በዛውም አጋጣሚ የሆነ ያሰብነው ነገር አለ ማለት ነው።
አዎ ያሰብነው ነገር አለ። እንግዲህ ሁሌ ሲመለከቱኝ ኧረ ውብዬ ሆድሽ እየገፋ ነው፣ በጣም እያስፈራሽ ነው እና በቃ ጊዜሽ ደርሷል አትንቀሳቀሽ ይሉኛል እና ያንን ተገን በማድረግ ያንን ደካማ ጎናቸውን በመጠቀም ዛሬ ለምን ምጤ መጣ ብዬ እንግዲህ እዚህ ፊኛ ውስጥ ውሃ ሞልተናል። እዚህ ጋር መርፌ ቁልፍ አለን። ይህንን እንደብቅና እነሱን ቁጭ ብዬ እያናገርኳቸው እያለ በመሀል እያመመኝ እንደሆነ ምናምን ነግራቸዋለሁ። እግሬን እያጠፍኩ እየዘረጋው ወገቤ ምናምን እያልኩ አንቺ ግን እንዳትስቂ፣ አንቺ ዝም ብለሽ ትስቂያለሽ፣ ታስቸግሪያለሽ በጣም ሁለቱን ስታይ በጣም የምትስቀውና
ኧረ አልስቅም። ለምንድን ነው ግን የምስቀው?
እኔ ምን አውቃለሁ?
የምር ምን እንደሆነ እኔ እኮ ድሮ እንደዚህ ቶሎ አልስቅም ነበር። አሁን ግን በጣም እየሳኩ ነው።
ደስተኛ ነሽ ማለት ነው።
መቆጠብ አለብኝ።
የደስታ ምልክት ነው ሳቅና ሳቂ ግን በቃ እንዳታበላሽብኝ ማለት ነው።
ዛሬማ አልስቅም እንዴ በኋላ ስቃለሁ።
ማን ነው የምትኮሳተሪው ግን ያብ ላይ ነው ልዑል ላይ?
አይ ሁለቱም ላይ ነው። ሆዴ ግን ምንድን ነው?
ምን ተሞጫቦጫ?
ግራ ገባኝ።
አይዞሽ ችግር የለውም። እና ውድ ቤተሰቦቻችን ይሄንን እንደብቅና ሁለቱን ቁጭ ብለን እያናገርናቸው ያው መጨቃጨቃቸው አይቀርም። በእናታችሁ ራሴን እያመመኝ ነው፣ አትጩሁ፣ አትጨቃጨቁ፣ እኔ እንድትስማሙ ነው የምፈልገው እያልኩኝ እያወራው እያለ በመሀል ምጧ እንደመጣ ይሄንን እናፈነዳና የእንሽርት ውሃ እንደፈሰሰ አድርገን prank እናደርጋችኋለን። ምን ይላሉ ግን?
እንጃ እንደዚህ አድርገን አናውቅም።
አላገቡ አልወለዱ።
አዎ።
ያላገባና ያልወለደ ሰው ልምድ አይኖረውም እና በጣም ይከብዳል።
አይኖረውም። አዎ።
ያንን ነገር እስቲ እነሱ ላይ ምን አይነት react ያሳዩናል የሚለውን ነገር አብረን እንመለከታለን ማለት ነው። ውድ ቤተሰቦቻችን አብሮነታችሁ አይለየን።
አይለየን። ዛሬ የልዑልንና የያብን በቃ ብቻ ማየት ፈልጋለሁ ምን እንደሚሆኑ። እኔ እንጃ ከባድ ይመስለኛል። ብቻ ጥሩ ነው።
ሊደባደቡም ይችላሉ። ዘር በል እኔ ይዛታለሁ፣ እኔ ይዛታለሁ።
አይ የእውነት እናያቸዋለን። እኔ እንደዚህ አይነት prank ተደርገው አያውቁም እነሱ እና ዛሬ ለመጀመሪያ ጊዜ ነው። ብቻ ቤተሰቦች አሪፍ ይመስለኛል። የትም ሳትሄዱ አብራችሁን ቆዩ። ሳይመጡ እንዘጋጅ። ካሜራ ይከተለናል፣ ምክንያቱም ቪዲዮ ልንሰራ ነው እና ግዴታ ደግሞ ይሄ ለህዝብ ማየት አለበት የእናንተ ነገር
ስለምንፈልግ ካሜራ እየቀረጽናቸው ነው የምናስታርቃቸው እና በዛ መሀል ስለሆነ normal ነው። ካሜራ አንደብቅም ማለት ነው።
እንደዛ ነው። አዎ።
እና አብራችሁን ቆዩ ውድ ቤተሰቦቻችን። Subscribe ያላረጋችሁ subscribe አድርጉ፣ እንዲሁም like እና share አድርጉ። በጣም ወዳችኋለሁ። መልካም ምኞታችሁ ጸሎታችሁ አይለየኝ እላለሁኝ። መልካም ቆይታ፣
አብራችሁን እና ቤተሰቦቻችን ይኸውና እየጠበቅናቸው ነው፣ ደርሰዋል። እንግዲህ ያው ለውብዬ ነው የደወሉት። በጣም ነው የሚያሳዝኑት። እንግዲህ ያው ማን ቀድሞ እንደሚመጣ እንግዲህ እናያለን። ቤተሰብ እስቲ አብራችሁን ቆዩ። ውብዬ እንግዲህ ዛሬ አንቺ ትወና ነው የሚታየው። ኮራ ዘና ብዬ እዚህ ጋር ነው እግሬን አጣጥፌ መቀመጥ።
ግን እንዳትስቂ ምናምን።
አልስቅም። የምር ዛሬ እንዴ እኔ ነኝ እኮ የምቀውጠው።
ደግሞ ደንግጪ ጮሂ ምናምን። ይሄ ሁለቱን እዚህ ትተሽ ማለት ነው
ለራይድ ነው የምሄደው።
አይ አምቡላንስ ልጠራ ነው እናንተ ውረዱ ስል ተሸክማችኋት ትወርዳላችሁ ብለሽ ጥለሻቸው ነው የምትሄጂው። እሺ?
እሺ። አንቺ ደግሞ በቃ ምላጭ ብርድ በቃ ቀውጥ ያድርጊ። ዛሬ ቀውጥ ነው የሚያደርጉት። እኔ ራሱ ደስ ይለኛል።
ልትበቀያቸው ነው የፈለግሽው በዚሁ ወደ ቤተሰቦቿ።
እያሳፈረችኝ እኮ ነው።
ኧረ እባክህ ዛሬ አልተነሳሁም። እሺ በጣም
ከውድድር አይ ትንሽ እኔ እዚህ ጋር እሆናለሁ። ከጎኔ ልትቀመጭ ነው?
ደህና ናችሁ?
ይሻላል። ኧረ በኢየሱስ ስም
ኧረ ልጁ ቢያንስ እረፍት ያድርግ
ሰው አለ እዚህ ጋር ትልቅ ሰው ተቀምጦ ምንድን ነው እንደዚህ ነው?
አታሳፍሪ።
በኢየሱስ ስም
እንዴት ነህ?
እንዴት ናችሁ?
ቆየ እኮ ምን ሆነህ ነው?
ሰላም ነው?
ዝናብ አለ ምናምን ክረምቱ
ለዛ ነው። አሪፍ ነው።
እንዴት አለ?
ልዑል እንዴት ነህ?
እንዴት ናችሁ?
ደህና ነህ?
አለ። ምንድን ነው?
እስኪ አንቺ ምን እየሆንሽ ነው?
ተይ ሄለን፣ በጌታ እዛ ጋር ተቀመጪ ማለት ነው። ባለፈው ሰክራ የተፈጠረው ነገር
አዎ እኮ እሱን አይቼ እኮ ነው የጠራሁት።
አውርተን የለ ከዛ በኋላ
አይ ደህና ሰው ሲበላሽ
ምን ሆናችሁ ነው እናንተ?
አውርተናል። ከዛ በኋላ ሰላም ሆኗል። አሁን ያብንም ጠርተሽዋል። አዎ ሁሉም ነገር ይፈታል ዛሬ።
ይመጣል።
እናንተ ምን
ምን ታስሮ ነበርና ምን የሚፈታው?
ምን እንደሚያናድዳቸው አላውቅም።
ማን ተናደደ? እኔ ምን ሆንኩኝ?
የምትነቋቆሩት የሆነ
አይደለም ጤነኛ ነች፣ ግን የምታደርገውን ነገር አይተሻል አንቺ።
አይ ልክ አይደለም። ግን ደግሞ እናንተ ሁለታችሁ ወንድማማቾች ናችሁ። ለምንድን ነው እንደዚህ የምትጣሉት የምትኮራረፉት ምናምን?
እኔ አይደለሁም ባይዘው እነሱ ናቸው ችግር ያለባቸው።
ይሄ ደግሞ ጥሩ አይደለም። እውነት ለመናገር
እኔ እና እሷ አሁን መች ተጣላን? ሄድን አንቺ
አይ ከሄሉ ጋር አይደለም እኮ ነው ያልኩት። እንዴ ያብን ረሳው እንዴ?
ደግሞ ይኸውልሽ ክፉ ልናገር ስል እያቀፈሽ ምናምን ትለኛለሽ።
ተባብለሃል ብቻ እንዴ። ነይ ተመለሽ፣ ነይ ተመለሽ ወደ ቦታ።
እኔ ገና አንድ ፍሬ ልጅ ነኝ።
ምን ለማለት ነው?
እንደናንተ ዘና ማለት
እንዴ የወንድ ትንሽ አለው እንዴ ብዬ
ፈጣሪ ክርስቶስ
ተበላሽታሽ።
እያሳሳታችሁ አዋሉኝ እንጂ።
እሺ ካሜራ የተደቀ ካሜራ ያደረጋችሁበት ምክንያት ንገሩኝ።
አይ ባለፈው የተጋጫችሁት ካሜራ ፊት ነው እና comment ላይም እያየሁ ነበረ እናንተ መጋጨታችሁ ጥሩም
ህይወቴ በቃ ካሜራ ለካሜራው ነው የሚቀረው የእኔ ህይወት።
እንዴ ምን ደበረክ?
ነገ ባይዘው ቤት እመጣለሁ።
Okay.
ካሜራ ደቅ ጠዋት።
ማን ቤት? ኧረ እንዳትመጪ እንዴ ችግር አለብሽ።
ጠዋት ልምጣ።
አንቺና እኔ በቃ ያለብንን ችግር በስልክ እየፈታን ነው አይደል? አይበቃም እንደዛ?
ኧረ በስልክ እያወራን
በአካል አንገናኝም።
አልፎ አልፎ እንገናኛለን።
ለምን ሁሌ እንድንገናኝ ነው?
ይሄን ነገር እስቲ ያብ ሲመጣ ታወራላችሁ።
ወይ
ምን የቆየው?
ቆየ።
ልደውልለት እንዴ? አይ ክፍት ነው፣ አልተዘጋም። ግባ ያብ።
ውብዬ እንዴት ዋላችሁ?
እንዴት ዋልክ?
እንዴት ዋልሽ?
ደህና ነህ ወይ?
እንዴት ነሽ ውብዬ?
አንተ መስሎኝ ዛሬ በጣም ደክሞኛል።
ችግር የለም። ደህና ነሽ?
እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን።
አለን።
ሰላም አትለኝም?
ሰላም ተባባሉ እንጂ እግዚአብሔር ሰላም ተለኝ።
እንዴት ነሽ ውብዬ?
ደህና ነኝ አለሁ።
ምንድን ነው? ምን ሆነሽ ነው እንደዛ ጠራሽ?
ምንም ልወልድ ነው ልበልክ፣ ልወልድ ነው ልበልክ።
ያው ምን አድርጌ ነው ሰላም አትለኝም? በሰላም ነው?
አይ ሰላም ተባባሉ እንጂ
ደስ ይላል እንዴ እንደዚህ ሰላም እያልኳት
አንቺ ጋር ምንም ነገር የለም። እሷም ብዬ ነው የመጣሁት።
ምን ማለት ነው?
አቻኩላ ስለጠራችኝ ነው የመጣሁት። ውብዬ
ቆይ እስኪ አንቺ ተረጋጊ። ምን እየሆንሽ ነው?
የሚያስፈልግሽ ነገር አለ?
አይ ሳይሆን ባለፈው
ማን እንደሌለ እዚህ አውቃለሁ እና የሆንሽው ነገር ያለ ማግዝሽ ነገር ያለ መስሎኝ ነው የመጣሁት።
ገብቶኛል። አይ አይደለም፣ ያ ምን አለ መሰለህ ባለፈው እንደዛ ስትጋጩ አይቼ እኔ እንድትጣሉም አልፈልግም።
አይ በቃ ምንም ያጣላን ነገር የለም። እሱን ስለዚህ ተው እየጠራሽ
ብናወራም ችግር አለው እንደ family እንዴ ችግር አለው።
ሰላም እንድትለኝ ነው የምፈልገው እኔ ማለት ሰላም ይበለኝ። ምንድን ነው? ምን አድርጌዋለሁ እኔ?
አንቺ ምንድን ነው ችግርሽ? ሰላም አላለሽ አላለሽ ምንሽ ይቀንሳል እንዴ? አውራን አይደል በስልክ ያለውን ነገር።
አይደለም ምንም አላልኩም።
No አይደለም። እናንተን የሚያጣላችሁ ነገር ምንድን ነው?
ማጣላት አይደለም ውብዬ፣ ማጣላት አይደለም።
ያልገባኝ ነገር።
ይሄ ልጅ ይኸውልሽ ያን ቀን ማለት ነው የሚወዳት ከሆነ አንደኛም ሲጀምር አሁን እንደዚህ ለእሷ ያለው ክብር ምንድን ነው?
ባለፈው እንደዛ ስትጋጩ ስላየሁ በጣም ደንግጫለሁ እና ያንን ነገር እንድትፈቱ ነው የምፈልገው።
የሚያጋጭ ነገር አለ።
አይ ያው እኔ እውነት
ጥፋቱ የእኔ ነው። እኔ ነኝ ከደረጃ ወርጄ እንደዚህ አይነት ጨዋታ ላይ ያለው። እሷ ክብር የሚገባት ሰው አይደለችም።
ከደረጃ የወረጀ ነው።
ምን ማለት ነው?
ይኸውልሽ ስሚልኝ፣ ጓደኛ ሻርጊ ምናምን እያለ ሲለምን የነበረ ሰው ዛሬ ደግሞ አትመጥኝኝም።
ከጓደኝነትም በላይ ለቁም ነገር አስቤያት እኮ ነገርኳት።
ይኸውልህ ከልብ ብትወዳት
ብዙ ነገር ከእሷ ጋር
አይደለም
ኖሮ እንደዛ ተንጨራጭራ አትወጣም። አሁንም እንደዚህ አታመንጫጭ።
አልገባህም እንዴ? የተጫወተችብን እኮ ነው። አይገባም?
አትንጫጩ።
በማን ነው የምትጫወትበት?
ቆይ አትንጫጩ።
አንተ የምታደርገን እንዴ?
የእውነት
በማላችን የምትጫወተውን ጨዋታ አይገባም?
ምን አደረገች? ምን ስታደርጋ?
ቆይ እናንተ ተረጋጉ። እኔ ሰላም እንድታወርዱ ብቻ ነው የምፈልገው። ያ ባልተረዳኝ
ውብዬ፣ አክብሬያት እኮ ስንት ነገር ለማድረግ ነበር እቅዴ ከእሷ ጋር።
ገባኝ። ገባኝ።
እሷ ግን በመሀላችን እየተጫወተች ነው ውብዬ።
እኔ እንደዛ አይነት ሴት አይደለሁም።
ሄሉ እንደዚህ አይነት ነገር ደግሞ አቁሚ። ያ ነገር ደግሞ ጥሩ አይደለም።
እኔ እንደዛ አይነት ሴት አይደለሁም። እንዴ ሰላም ሰላም እንኳን አላልከኝም እኮ ምን አደረኩ?
አንዴም ሁለቴ እኮ ሰራሽኝ። ለምንድን ነው ሰላም የምልሽ?
እንዴ እንደዛ
አንቺ እንደዚህ አትመጥኝኝም እያለሽ ምን ሰላም አልሽው?
ቆይ።
አላልሽው? ምንድን ነው?
አይደለም ልዑል፣ እናንተ ልክ እንደ ወንድምና ወንድማማቾች ናችሁ፣ ለእኛ ደግሞ family ናችሁ። ታውቃላችሁ አይደል እንዴ? እናንተ እንደዛ መጋጨትም መጠላትም የለባችሁ። እናንተ ሰላም ቆይ ሄሉ፣ ተረጋጊ እስኪ።
እንደዚህ እኮ የሚያደርግ ነገር የለም እኮ ምንም ነገር የለም እኮ ምንም ነገር የለም እኮ።
አንድሜ እኮ ነው በመሀላችን የሚገባው ውብዬ። እኔ ይሄ ወንድሟ ጓደኛዋ እንደሆነ ነው የማውቀው። እንደዛ ነው አይደል? ሁላችንም የምናውቀው የለም።
ሁላችንም family ነን። በቃ ቤተሰብ ነው።
ግን ከእሷ ጋር የሆነ ነገር ላደርግ ባሰብኩ ቁጥር ሁሌ ያለ ከስር ሁሌ ከስር ነው የሚገኘው።
እንዴ አንተስ ቤተሰብ ነኝ አይደለም? ቆይ ውብዬ፣ ኢየሱስ ቤተሰብ ነኝ ብሎ ገብቶ እንደዚህ አይነት ነገር ማሰብ አግባብ ነው ትያለሽ?
አይደለም ይሄ እኮ አሁን እሷ የመረጠችው ነገር ሊኖር ይችላል። ግን ደግሞ አሁን ከሄሉ ጋር ያለውን ነገር ሳይሆን ከሁለታችሁ ጋር ያለውን ነገር እንድትፈቱ ነው የምፈልገው።
እኔ ምንም እኮ
ለምንድን ነው የምትጣሉት? ሰው ራሱ No ባለፈው እንደዛ ተነቋቁራችሁ ስትወጡ በጣም ነው የሚደብረው፣ በጣም ነው የሚያስጠላው።
እኔ ከእሱ ጋር ምንም ችግር የለብኝም እኮ ውብዬ።
እኔ ያንን ነገር እንድትፈቱ ብቻ ነው የምፈልገው እንጂ ሌላ ነገር አይደለም።
አዎ ለዚህ ብቻ ነው በቃ የጠራሽ?
አዎ እና ችግራችሁን ፍቱ።
እኔ ማለት በእኔ ምክንያት እንድትጣሉ አልፈልግም። በእኔ ምክንያት በቃ እኔ ደስ አይለኝም እንደዚህ አይነት ነገር እና ሰላም እንድትሆኑ ነው የምፈልገው። ውብዬ ለዛ ነው እናንተ የጠራችሁ።
ውብዬ ዝም ብለሽ ነው የደከምሽው። እንደዚህ ታመሽ ምናምን ለዚህ ጉዳይ ብለሽ መጥራት አልነበርሽም። እኔም ስንት ስራ ጥዬ ነው የመጣሁት።
ልዑል ተነስና ይቅር ለእግዚአብሔር ተባባሉ።
ማግዝሽ መረዳሽ መስሎኝ ነበር። ከእሱ ጋር እኔ ችግር የለብኝም። ይቅርታ ልባባልም ድጋሚ።
እሺ በቃ ካስከፋው በጣም ይቅርታ።
አንቺ ነሽ ችግርሽ። አይደለም አላማሽ ምንድን ነው?
ቆይ አትንጫጩ በእናታችሁ።
ቆይ ውብዬ ዛሬ በአንቺ ማለት እስኪ ልንገርህ።
እኔ ምንም አላማ
ለምንድን ነው በሁለታችን መሀል መጫወት የፈለግሽው?
እኔ ምንም አላማ የለኝም። በቃ ይቅርታ አልኳ። ይቅርታ በቃ።
ይቅርታ በምን መልኩ ነው ይቅርታ የምትይኝ?
ቆይ አይደለም
እሺ ይቅርታ ምን ልሁን? እሺ ከዚህ በላይ ምን ልሁን? ከውብዬ ከይቅርታ ውጭ ምን አለ ንገሪኝ። ቆይ ምን አለ ንገሪኝ።
ቆይ አትንጫጩ በእናታችሁ፣ እያመመኝ ነው የእውነት።
ውብዬ ከአንዴም ሁለቴ እኮ ነው ሁለታችን አንድ ላይ የምትጠራው። ስደውልል ለየብቻ ነው። ገብቶሻል? ከኛ ጋር ሌላ feeling አላት ብለን ስንሄድ ሁለታችን ተመሳሳይ ነገር ነው የሚደርሰን።
አይደለም። ቆይ ከሄሉ በፊት እናንተ ደግሞ እኮ መስማማት አለባችሁ አይደል? ከዛም በኋላ ነው ከእሷ ጋር ያለውን ችግር መፍታት አይደለም።
ምን አገናኘው? የሚያኖረው ቤቴ የሚያኖረው ቤቴ።
ተጠያቂ ውብዬ።
እሺ አሁን ሰላም ፍጠሩ። በቃ አለቀ። ሌላ ነገር የለም።
እሺ አሁን
ወይ እኔ ከእናንተ መሀል እወጣለሁ፣ ችግር የለውም። ሁለታችሁንም በቃ አላገኛችሁም።
ምን አይነት ወሬ ነው የምታወሪው? ምን አገናኘኝ
አለማግኘት አይደለም እኮ ሄሎ፣ just እንደ family እኮ መቀራረብ የሚችሉ ሰዎች ናቸው።
በቃ ባላገኝ ይሻላል። ምክንያቱም አይ በቃ አይደለም እሱ ውብዬ አታይም እንዴ እነሱን በቃ እንደዚህ እየሆኑ እኔ በቃ ማንንም
ግን
ሲጀምር እሱ ውብዬ እሱ ከህይወታችን ላይ ከመጣ በኋላ አይደል እንዴ እንደዚህ አይነት ነገር እየተፈጠረ የመጣው?
ያምሽ ነው እሺ ታረጉ አሁን እሺ።
እሺ ተነሱ፣ ይቅር ለእግዚአብሔር ተባባሉ። የእውነት No አይደለም።
ምንም ይቅርታ የሚያባብል ነገር የለም። ውብዬ። አይደለም፣ አትጨናነቂ አንቺ በዚህ መሀል ሌላ ነገር ነው የምትሆኚው።
ያ አንተ ምን ሆነህ ነው?
እንደዚህ አትሁኚ።
ለምንድን ነገር ቀለል የማታደርገው?
ቆይ አይደለም እናንተ በጣም እያካበዳችሁ ነው
ዞር አንቺ ዝም በይ። አንቺ የሰራሽውን እኮ ታውቂያለሽ፣ ያደረግሽኝን ነገር ታውቂያለሽ።
ልዑል
ትቼ ወጥቼ ስል ሄድክ እኮ ምንም ለእኔ ብለህ
የት ነው የምትሄደው? አይደለም ይቅር ለእግዚአብሔር ተባባሉ። በእናታችሁ እናንተ አሰሙም እንዴ?
ውብዬ አጥፍቻለሁ ብዬ እኮ አንድ ይቅርታ ጠይቄያለሁ ሁሉንም። አሁን ግን ምንም ይቅርታ የምጠይቅበት ምክንያት የለኝም።
እሺ ይቅርታ ነው ያልኩህ።
እኔ አንቺን ማገዝሽ መረዳሽ መስሎኝ ነው የመጣሁት በዚህ ሰዓት ራሱ።
አትና እሺ እሺ ይቅርታ በቃ ይቅርታ።
ይቅር ለእግዚአብሔር ተባባሉ።
ዞር በይ፣ እኔ ይቅርታ አድርጌልሻለሁ።
በእናትህ እንደዛ ትሆን
ውብዬ እሺ ከዚህ በላይ ምን ላድርግ?
ስትገባም ሰላም አላልካቸውም።
አትፈልግም?
እንደዛ አታርግ።
ቆይ ይቅርታ አትፈልግም? ከኔ ጋር ሰላም መሆን አትፈልግም?
በስሜት እኮ ነው ውብዬ፣ አንቺ ይገባሻል እኮ ባለትዳር ነሽ፣ የልጆች እናት ነሽ አይደለ ውብዬ?
አውቃለሁ፣ ተረድቻለሁ እኮ
ከአንዴም ሁለቴ መጫወቻ ታደርገኛለች እንዴ?
ሄሉ እንደዛ እሺ ተነሽ፣ በቃ ይቅርታ በይው።
አክብሬያት እኮ ነው። እኔ ቁም ነገረኛ ሴት መስላኝ እኮ ነው።
እሺ በቃ የእውነት
ችግር የለውም ይቅርታ አድርጌልሻለሁ። ገብቶሻል? እሷን ይዘሽ ነው የመጣሽው።
እሺ ቀፈኛ ታዲያ ይቅርታ እሺ በቃ ይቅርታ።
ውብዬ እያለች ነፍሰ ጡር ሆና ይቅርታ አድርጌልሻለሁ እኮ አልኩሽ።
እሺ ተነስና ቀፈኝ።
በስመ አብ።
በስመ አብ።
ይሄ ሁሉ የአንቺ ስራ ነው። ሄለን።
ሄሉ ሄሉ
በስመ አብ። አምቡላንስ
ምንድን ነው ውብዬ ምንድን ነው ይሄ ነገር?
ይሄ ሁሉ የእናንተ ስራ ነው።
የፈሰሰው ውብዬ
ሽቶ ፈሰሰ በቃ።
እንዴ ከፍ በይ እንጂ። ኧረ ተረገፊ በእናትሽ ውብዬ። ምን ሆነሽ?
ወይኔ ፈጣሪ፣ ወይኔ አምላኬ።
በኢየሱስ ስም። ውብዬ ምንድን ነው? እሺ፣ ኧረ ከፍ
የሆነ ነገር አንቺ እስኪ በእናትሽ ስልክ አያነሱም ደግሞ ረግጥ
እሺ ፎጣ
ምንድን ነው? እሺ
ፎጣ ነገር አምጪ እስኪ።
ሄለን ምንድን ነው ይሄ ነገር?
ምን አውቃለሁ?
ይሄ ሁሉ የአንቺ ስራ ነው ሄለን።
ምን አውቃለሁ? እኔ ምን አደረግኩኝ? ውብዬ ደህና ነሽ? ውብዬ ደህና ነሽ? ውብዬ
ኢየሱስ ምንድን ነው የምናደርገው?
ቆይ እኔ አምቡላንስ እየመጣ እናንተ
ያን ስራ የምትሰሪ መንገድ ላይ ካገኘሽ በእናትሽ።
ወይኔ ወይኔ ወይኔ
ውብዬ እሺ ምን
ውብዬ
ኧረ በእመቤቴ ይሄ ነገር ምንድን ነው?
ወይኔ ወይኔ ወይኔ
እሺ እንዴ ምንድን ነው የሚደረገው? ውብዬ እባክሽ
ውብዬ ምን እናድርግልሽ? ውብዬ
ናይ እሱን ማስጨነቂያውን በዚህ ሰዓት መደወል። ኧረ በኢየሱስ
ውብዬ ምንድን ነው የሚደረገው? ምን እናድርግልሽ?
ኧረ ከፍ በይ ቢያንስ እባክሽ ውብዬ እንዳትወድቂ።
ውብዬ ምን እናውርድሽ?
እመቤቴ ኧረ እኔ ትልቅ ሰው ጋር
በፈጣሪ ስም ውብዬ ምን እናድርግልሽ?
እሺ ውብዬ
ውብዬ ምንድን ነው የሚደረገው? ንገሪኝ።
ምላጭና ክር ምናምን አዘጋጁልኝ።
ምንድን ምላጭና ክር?
ወይኔ ቶሎ በሉ ልጁ ሊወጣ ነው።
ኧረ ውብዬ ምንድን ነው የምትይው? በእናትሽ
እሺ ቆይ
ምንድን ነው የሚደረገው? በእናትሽ ውብዬ ኧረ ለምንድን ነው ስልክ?
እሺ ይኸውልሽ ውብዬ
Hello hello hello፣ ወይ አባ አንተን ጋር በእናትህ ፍጠንልን። ይሄ አትሌቶች መንደር
ነገር ስጠኝ።
ምን
አዎ፣ እሱ ጋር በእናትህ ፍጠን፣ ቅርብ ነህ አይደለም? ፍጠን በእናትህ ፍጠን ፍጠን ፍጠን። ውብዬ በቃ እንውረድ እንውረድ እንውረድ፣ ይዘንሽ እንውረድ። ኧረ ውብዬ እዚህ ምን ሆነሽ ነው? ትሞቻለሽ እዚሁ። እንውረድ በእናትሽ። አንተ ነውና
ምላጭ ምላጭ ነገር
ማለት እንትን ይልሻል ውብዬ። ና ደግፋት ነው ይዘናት እንውረድ።
እስኪ ውሃ ምን ነገር መጠጣት
የምን ውሃ ነው የምትለው ደግሞ? ይዘናት እንውረድ። በዛ ደግፋት። ቁመታኛለህ እንደዚህ ይዘናት እንውረድ እያልኩ እኮ ነው። ውብዬ ቀና በይ።
አይደለም ኧረ ይሄ ነገር
ውብዬ እዚህ ትሞችብናለሽ በእናትሽ።
ይወጣል።
ይወጣል እዚህ እንደ ኧረ በማርያም ውብዬ ተነሽ። አንተ ደግፋት ያዛት ከታች። ኧረ በማርያም ውብዬ።
እሺ ወደ ላይ እናስደ
ሄለን አልደረሰችም በእናትህ።
እሺ ቆይ እግሯን እና እሺ ወደ እሱ ያዝ።
የሆነ የሚነከስ ነገር ስጡኝ፣ የሚነከስ ነገር።
ኧረ ውብዬ በማርያም ቢያንስ ወደዚህ እናስተካክልሽ። እሺ ከላይ እንስቀልሽ፣ ከላይ ስቀላት። እሺ ቢያንስ ከላይ ሁኝ። እሺ ቢያንስ ወይ
እሺ ወደዚህ
ውብዬ ከላይ ስቀላት እስኪ ቢያንስ እግሯን ያዛት። ትንሽ ከፍ በይ ውብዬ። ኧረ በስመ አብ ሞተችብን።
እስኪ እግርሽ ነው ብዬ ውብዬ እባክህ።
ሄለን አልደረስሽም? አላገኘሽም መኪና?
እሺ ምን እኔ እኮ አላውቅም። እሺ ምንድን ነው?
ፍጠኝ በእናትሽ ሄለን፣ እዚህ ነው የምወልደው እያለች ነው።
በቃ እኔ እሺ ቆይ
የሚነከስ ነገር አምጡልኝ።
የሚያውቅ ሰው ጋር መደወል አለብኝ። እኔ እሺ ምንድን እኔ እኮ እንደዚህ አይነት ነገር አይቼ አላውቅም።
ውብዬ ምንድን ነው የምናደርግልሽ? ውብዬ ምን ይደረግ? ቆይ ምንድን ነው ውብዬ? ይዘንሽ ለምን አንወጣም? እሺ በይን በማርያም ይዘንሽ እንሂድ። አንተ ያዛትና እንውጣ በእናትህ። አንተ አጥፎ ካሜራው፣ አጥፎ ካሜራው። ውብዬ እንሂድ።
ምላጭ ምላጭ ምላጭ
ተነሽ በእናትሽ ተነሽ ተነሽ ተነሽ። ኧረ የምን ምላጭ ነው ውብዬ? እዚህ ትሞቻለሽ። በእናትሽ ተነሺ። እሺ በይኝ ውብዬ፣ እንያዝሽና እንውጣ በእናትሽ።
No ልጄ በላሽ።
አምቡላንስ ጠርታለች። እስኪመጣ ቢያንስ ይዘንሽ እንውረድኛ። እዚህ ትሞችብናለሽ ውብዬ። ለምን እሺ አትይኝም? በፈጣሪስ ኧረ ሞተች በእናታችሁ። አልወርድም አለች። በእናትሽ ይዘናት እንውረድ። አምቡላንስ እየመጣ ነው።
እየመጣ ነው እየመጣ ነው። ነይ ውብዬ፣ ነይ ወደ ላይ አመጣልሻለሁ።
Hello።
ቆይ
የምን ምላጭ ነው አንቺ የምትይው? የምን ምላጭ ነው?
ኧረ በእናትህ
እዚህ ትሞታለች እኮ። ይኸውልሽ ሲጀመር የራስሽ ስራ ነው።
እሺ እዚህ ጎረቤት ምናምን የምታውቀው እኮ ምን እየሆነ እንደሆነ አናውቅም።
ብትሞቺ ነው የሚሻልሽ አንቺ።
Hello hello፣ ምላጭ ነገር
ኧረ በማርያም
ትሞቻለሽ። እዚህ አንቺ እዚህ አርፈሽ ተቀመጪ። እየመጡ ነው አምቡላንስ። የምን አባሽ ምላጭ ነው? ውብዬ አንተ ለምን ይዘናት አንወርድም? ለምን አሰማኝም? ነይ በእናትሽ ውብዬ ይዘንሽ እንውረድ። እዚህ ትሞቻለሽ። በምላጭ ማንም ያወለድሽ በእናትሽ።
በቃ አምቡላንስ ከሚመጣ የሆነ ነገር እናድርግ። የሆነ ነገር የሆነ ነገር እናድርግ።
ምንድን ነው እዚህ የምናደርገው? ትሞታለች አልኩሽ እኮ። ምን አንቺ ታዋልጃታለሽ?
አዎ ግዴታ ነው። በቃ እየመጣ እኮ ነው ልጁ። የሆነ ነገር አንተ
እና እንዴት እናደርጋታለን?
እዚህ ጋር እናንጥፍና መሬት ላይ እናርጋት። በቃ አዎ።
መሬት ላይ እናርጋት? ይዘናት ለምን አንወርድም?
ሴራሚክ እኮ ነው።
አልመጣም። ምን አድርጊ ነው የምትለኝ? እኔ
ኧረ ውብዬ ወደቅሽ
ሲጀመር የራስሽ ስራ ነው።
እኔ ምን እሺ፣ እሺ፣ ወደዛ ወደዛ ወደ ላይ ወደ ላይ አዎ።
ነይ በእናትሽ ወደ ላይ እንስቀላት። ነይ ተነሽ በእናትሽ።
ነይ ነይ፣ እሺ። እዚህ ጋር እዚህ ጋር በቃ
ውብዬ እሺ በይና የት ብታውቂው ነው የምታዋልጃት?
እናዋልዳት በቃ።
አንቺ ዞር በይ በእናትሽ። ይዘናት እንውረድ። በሽተኛ ነው ያለው እንዴ? አንተ ያዛት፣ የእናንተ ስራ ነው። በፈጣሪ ስም በዚህ እያየናት ነው የምትሞት እሷ።
ዝም በል። እኔ ራሴን እያመመኝ ነው። ምን አድርጊ ነው የምትለኝ?
አንቺ ነሽ እዚህ ሁሉ እኮ የምትዳርጊኝ ነው።
ምን አደረኳት? እኔ ምን አደረኳት?
በፈጣሪ ስም
ልጄ እንዳትበላሽብኝ።
እበይ
ውብዬ እሺ በይ በእናትሽ። እዚህ በምላጭ ማን ያዋልድሻል?
እበይ
አንቺ ምንድን ነው የምትያት?
ግፊ ግፊ።
ውብዬ እሺ በይን ይዘንሽ እንውረድ።
ያው ዝም በል በቃ።
አምቡላንስ ሲመጣ ቢያንስ መንገድ ላይ እንውጣ። ሌላ መኪና ይኖራል ውብዬ።
እንሽርት ውሃ እኮ ነው የፈሰሰው።
እና እዚህ ማን ያዋልዳታል?
ልጁ ደርሷል፣ ልጁ ደርሷል። በቃ አዎ በቃ የቻልኩትን አደርጋለሁ።
እና ታዋልጃታለሽ?
ውብዬ በርቺ። ልዑል ልዑል ዩቲዩብ ክፈት፣ ዩቲዩብ ላይ እናያለን። ክፈት።
አንቺ ዩቲዩብ ነው ማለት አንቺ ልታዋልጃት ነው። ኧረ እባክሽ
ማማሰያ አምጡልኝ፣ ምላጭ ሰው ማማሰያ አምጡልኝ፣ ማማሰያ።
የምን ማማሰያ? ውብዬ እሺ በይን በማርያም ይዘንሽ እንውረድ፣ እንውጣ። መኪና መንገድ ላይ እናገኛለን ውብዬ። እዚህ ትሞችብናለሽ ውብዬ። አንቺም ልጁንም ነው የምናጣችሁ ውብዬ። እሺ በይን በእናትሽ። አንቺ ሄለን ንገሪያት በእናትሽ። ኧረ በፈጣሪ
ማማሰያ እሺ ምንድን ነው የምናደርግበት?
ውብዬ እዚህ አጣናችሁ ውብዬ፣ ትሞችብናለሽ በእናትሽ። እኛን ነው ጸጸቱ። አንተ ለምን ይዘናት አንወጣም? እዚህ ቁመህ የምታይ ተሸክመናት እንውረድ በቃ በግድም ቢሆን ውብዬ በእናትሽ በቃ ይዘንሽ እንውጣ፣ ይዘንሽ እንውጣ።
እኔ ግራ ገብቶኛል።
ተነሽ ውብዬ። እሺ በይኝ አንቺ በእናትሽ እንሂድ። አንቺ ሄለን ስሚ ንገሪያት። ለምን አንቺ አትነግራትም?
ምን ያደርጋል ማሚ?
ለምን ምን ያደርጋል ማማሰያ በዚህ ሰዓት ምን እናደርገው ነው? ምንድን ነው? ውብዬ ተነሺ፣ ተነሺ በእናትሽ ይዘንሽ እንሂድ። በእናትህ እናንተ አግዘ በእናትህ ነይ በእናትሽ ያዟት እንሂድ። ይሄ ምን ያደርጋል? ምን ማለት ነው?
እንካ ንከስ፣ እንካ ልዑል ንከስ።
ምንድን ነው ንከሱ? ውብዬ እንውጣ በእናትሽ።
ሄሉ ምንድን ነው የማደርገው? ይሄንን ሄሉ
እኔ ምንድን ነው ቀበቶ የምፈታው? ልቀቂኝ በእናትሽ።
ምንድን ነው የማደርገው? ይሄን እሺ በምን በጥርሴ ነው?
ኧረ እንውጣ በእናትሽ።
በጥርሴ ነው አይደል?
ውብዬ በእናትሽ
ንከሰው ልዑል ንከሰው።
እሺ እንደዚህ አድርጊ።
አዎ ንከሰው። ነክሷል። ውብዬ ና ና ና ና
እኔ ምንድን ነው ቀበቶ የምፈታው? ዘርበይ አንቺ ነይ በእናትሽ እንውጣ።
ና ቀበቶ
አንቺ
ውብዬ ነክሷል እኮ ነክሷል። ና ቀበቶ ፍታ፣ ቀበቶ
የምን ቀበቶ ነው የሚፈታው? እኔ ባሏ ነኝ እንዴ ቀበቶ የምፈታው? ያምሻል። እንውጣ አሁን ይዘናት እንውጣ በእናታችሁ። ለምንድን ነው የምትስቂው? ውብዬ ለምንድን ነው የምትስቂው? ውብዬ አንቺ ምን ለማለት ፈልገሽ ነው የምትስቂው? ንገሪኝ። ውብዬ ይሄ ቀልድ ነው?
ምንድን ነው ውብዬ?
ውብዬ ቀልድ ነው? ይሄ ቀልድ ነው? አንቺ ይሄ ቀልድ ነው? ይሄ ቀልድ ነው ወይ? ውብዬ ምን እንደዚህ ተብሎ ይቀለዳል? ነፍሰ ጡር እኮ ነሽ። እንደዚህ ይደረጋል? ውብዬ? በፈጣሪስ የዚህ ስራ ነው ውብዬ። አንቺ ትልቅ ሴት አይደለሽ ውብዬ? እንደዚህ ብሎ ቀልድ አለ እንዴት? አሁን prank ነው። ደስ አለሽ? ይቅርታ ትይኛለሽ እንዴ?
በቃ prank ነው፣ ግን የእውነት እያመመኝ ነው። Prank ነው። እሺ prank ነው በቃ።
ይሄ ምንድን ነው prank? ይሄ ምን ማለት ነው prank? ይሄ የምን prank ነው? አንቺ ይሄ prank ነው የሚባለው?
እናንተ prank ነው።
አንቺ እድሜ ልክሽን ስትቀልጂ ልትኖሪ ነው እንዴ?
ምን ሆናችሁ ነው?
ውብዬ እኔ እኮ ማግዝሽ መስሎኝ ነው የመጣሁት። ስራ ጥዬ እኮ ነው የመጣሁት ውብዬ።
አይ እኔ
Prank ሲሆን ሌላ ነገር አጥተሽ ነው በእናትሽ። Prank ይደረጋል?
የእውነት ላስታርቃችሁ ነው፣ ግን በቃ በማል prank ባረጋችሁ ብዬ እኮ ነው።
ኧረ ውብዬ፣ ኧረ ውብዬ፣ ምን ኧረ በፈጣሪ ስም አትሳቂ ደግሞ በእናትሽ ውብዬ። አንቺ አልይሽ እስኪ ዞር በይ ሂጂ ውጪ በእናትሽ።
እሺ ተረጋጉ በቃ።
እንዴት ነው የቀልድ የሚሆነው ውብዬ?
እሺ በቃ ተረጋጉ በቃ። እሺ ካሜራውን ዝጋው በቃ። እሺ አትናደዱ በቃ።
ይቅርታ prank ነው።
ዞር በይ አልይሽ በእናትሽ ከፊቴ ጥፊልኝ።
እሺ በቃ
ይሄ አንቺ ሀሳብ ነው እርግጠኛ ነኝ። የአንቺ ስራ ነው።
እሺ በቃ prank ነው። ለምን ትናደዳላችሁ እንዴ?
እንዴት ነው የ prank የሚሆነው ውብዬ? እንደዚህ ብሎ ቀልድ አለ እንዴ?
Prank ነው። እሺ ውብዬ በጣም ያሳቀኝ የልዑል ማመሳመን
ጭራሽ ታለቅጫለሽ እንዴት እዚህ?
በቃ እሺ ልዑልና እዚህ ጋር
አክብሬሽ ነበር የመጣው ውብዬ አንቺንም። እኔ እኮ ማገዝሽ መስሎኝ ነው የመጣው።
እሺ አይ
ናይ ስለሌለ ምረዳሽ ነገር ያለ ነበር የመሰለኝ ውብዬ።
ላስታርቃችሁ ነው የጠራኋችሁ እኮ።
አምጥተሽ አንቺ መጫወቻ ታደርጊናለሽ እንዴ?
ውብዬ የምር ሲናደድ ደግሞ ሲያምር።
ዞር በይ አንቺ።
እሺ ኧረ እናንተ prank ነው ተባላችሁ አይደል እንዴ? ምንድን ነው እሱ? ልዑል ስማ
ዞር በይ፣ ልቀቂኝ፣ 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 ይቅርታ አትበይኝ፣ ልቀቂኝ።
ና እሺ ማመሰያ
ምን ነው ከመቼ ጀምሮ ነው እንደዚህ አይነት ቀልድ የሆነው?
ይቅርታ በቃ ተረጋጋ።
እንደዚህ ብሎ የሚቀለደው ምንድን ነው?
እሺ ተረጋጉ። በቃ prank ነው። እኔ ጠራኋችሁ ላስታርቃችሁ ነው።
ምን ስትይ እራሱ አሰብሽው እንደዚህ አይነት ስራውን? ነፍሰ ጡር ልትወልጂ ነው አይደለ? ቀንሽ ደርሶ
ቀኔ ስለደረሰ እንደዚህ prank ላድርጋችሁ ብዬ ነው። ግን አጠራሪ እኔን ላስታርቃችሁ ነው የሆነት ማለት ነው። እሺ በቃ አሁን ታረቁ። እሺ አሁን አትታረቁ?
እኔ በሽተኛ እኮ ነው ያደረግሽኝ ውብዬ። ምን ነው የምታረቀው?
እሺ ይቅርታ ሎና። እሺ ታረቁ አሁን። በቃ አሁን የበፊቱ ጥላችሁ ጠፍቷል ማለት ነው። አያችሁ አይደል? ና ልዑል ታረቁ። ተነስ።
የሆነ ነገር ይሆንሽ የሞትሽብን ነበር እኮ የመሰለኝ። አንቺንም ልጁንም ያጣናችሁ ነው የመሰለኝ ውብዬ።
በቃ እሺ
እንደዚህ ተብሎ ቀልድ አለ እንዴ?
እሺ። አይ እንደዚህ ተደናግጣችሁ እኮ ውስጣችሁ ያለውን ጥላቻ እንድታጠፉ
ናይንም በሌለበት እኮ በሰው ሀገር ደውለን አስደነገጥን። እንደ ኧረ በፈጣሪ ስም
ልዑል ና ተነስ። እሺ ና ታረቅ፣ ከያብ ጋር ታረቁ። እሺ ተነስ።
በዚህ ሁኔታ ነው የምንታረቀው? ምን ነው አሁን?
በቃ አሁን ተረሳ እኮ ነው። ወደ እኔ ዞራችሁ አይደለ?
ደህና ናት እኮ አሁን። እሺ
ስማ ና ማመሰው ንከስሽ ቢያንስ። እሺ ለማንኛውም ውድ ቤተሰቦቻችን ተናደዋል ሁለቱም። ላስታርቃቸው ነው የጠራኋቸው፣ ግን በመሀል prank አድርጊያቸዋለሁ። በጣም ነው የተጨነቁት፣ በጣም ነው የሚያሳዝኑት። አንደኛ ልምድ የላቸውም፣ ባለትዳርም አይደሉም፣ አላገቡም፣ አልወለዱም እና እንደዚህ አይነት ነገር ገጥሟቸው ስለማያውቅ በጣም ደንግጠዋል። የማመሰያ ነከሳው በጣም ተመችቶኛል። ቀበቶ ፍታ ስትባል ባሏ አይደለሁም ከምትል ችግር የለውም ብለህ ብትፈታ አለበት።
እሺ ሄለን በቃ
እሺ ታረቁ፣ እሺ ታረቁ። አሁን
ምን አገናኘው?
እኔ እኮ ላስታርቃችሁ ነው። አይ ይቅር ለእግዚአብሔር ተባባሉ። በቃ
ደስ አለሽ በሽተኛ ሆንኩልሽ። ይሄን ነው የምትፈልጊው ሲጀመር አንቺ።
አንተ እንደዛ ነው የምትፈልገው።
እሺ በቃ ካሜራው ይዘጋሽ። ከካሜራ
ይሄን ካሜራ ድጋሚ አጥፊልኝ፣ በቃ አጥፊው።
እሺ በቃ ችግር የለውም።
እሺ አትናደድ። ወይኔ ሲናደድ ግን ወይኔ ሲያስፈራ ግን አይደለም ያምርበታል ሲናደድ።
አንቺ ዞር በይ።
አይ እኔ ደስ ያለኝ ልዑል ማመሳሰል
ለምን እዛ ጋር ትቀመጭ? እጂ እዛ ጋር
ልዑልም ተናዷል።
ሲያምርበት ራሱ።
ምንድን ነው አንቺ ማመሰ አለው እንደዛ ትክክለኛው ማርያም ማያውቅ ሰው አገኘሁ።
አዎ
ስንቱን አሰብኩት በእናትሽ ውብዬ።
ስሚ ምጥሽ መጥቶ ሌላ ቀን እንደዚህ ብትሆኝ ራሱ ቤቴን ነው የሚል ጌታ። እንዴ እሺ አሁን እሺ ምንድን ነው? እሺ ቤቴ ልሄድበት
ግን ማመሰያው እንዴት ነው? ተመችቷል? አነካከሱ ደስ ሲል።
የጣለው እስኪ ያስነክሹ፣ ድጋሚ ያስነክሹ። በቃ ካሜራውን እንዝጋና ሁለቱን እናስማማቸው፣ እናስታርቃቸው።
ዛሬ ተገኝተዋል። የምር እኔ ሳቄን ተቆጣጥሬ ግን አንደኛ ናችሁ የእውነት።
ጭንቀቴ ስማ፣ በጣም የእውነት።
በቃ ጎበዝ ናችሁ።
Real family ም ናቸው ደግሞ በጣም ደስ ይላሉ። እና
ከእናንተ ጋር በመታወቄ by the way በጣም እድለኛና ደስተኛ ሴት ነኝ። የምር ኑሩልኝ ሁሌም ማለት ነው። ሁለታችሁም
ፈጥኖ ደራሾች እናመሰግናለን በጣም። እና ለማንኛውም ውድ ቤተሰቦቻችን በቀጣይ ቪዲዮ ተመልሰን እስከምንመጣ ፈጣሪ ሀገራችንን ሰላም ያድርግልን እያለን
ሰላም ሁኑልን።